ነይ ነይ። እስኪ ስለፈጠረሽ አምላክ አታልቅሺ እሺ። ሳንጃርን አገኘዋለሁ። መልካም ዜና እመጣልሻለሁ። እሺ።
ነገርኩ እኮ ሂድ በየሆስፒታሉ ፈልገው።
እሺ፣ ፈልጌ አግኝቼ አንቺንም ወስድሻለሁ። እሺ፣ አሁን በቃ ወደ ቤት ግቢ። እሺ፣ የልጅ ልጅሽን እቀፊና ወደ ራስሽ ተመለሽ። አታስቢ፣ ሌላውን ለእኔ ተይልኝ።
ወንድሜ ያህያ ከጉልሴ እህት ዱዱ ጋር የድብቅ ፍቅር ግንኙነት አለው።
አላታለልኩሽም፣ አላስገደድኩሽም። ባለትዳር እንደሆንኩኝ አንቺም ታውቂ ነበር። አሁን እንኳን ብስምሽ
ኤልቫን፣ ገላሽን ለመታጠብ ስንት ሰዓት ነው የሚፈጅብሽ?
ትክክል ናት እህቴ። ልትወጪልን ስላልቻልሽ እኛ ለመግባት ወሰንና መጣን አይደል ሜሌክ? ጀርባሽን ልሽልሽ እህቴ። ሜሌክ፣ የእጅ መታጠቢያውን አውጥተን ውጭ ትተነዋል እንዴ? እስቲ ሄደሽው።
እኔ እንጃ። ቆይ ሄጄ ልየው።
እሺ እህቴ፣ መታጠቢያ ክፍል ገብተሽ ተቀመጥሽ። ምንም ያልሽው ነገር የለም። ወንድሜ ሳንጃር ያን ያህል መጥፎ ሁኔታ ላይ ነው እንዴ? ለዛ ነው የምታለቅሽው?
አይ እያለቀስኩ አይደለም።
እህቴ ቻል አድርገሽ ብትስቂ ጥሩ ነው። ከዛ ውጭ ሜሌክ ስለ አባቷ መጥፎ ነገር ማሰብ ትጀምራለች። እህቴ እንደዚህ ሆነሽ አይተንሽ አናውቅም። በጣም ነው ያዘንኩት።
ይህን ሁኔታዬን አልለመድሽውም አይደል ጉልስዬ? ኤልቫን ዝም ብላ ነው የምትስቀው። በጣም ትስቃለች፣ ግን ደግሞ በውስጧ እየተቃጠለች ነው አይደል?
በአሁኑ ግን ውስጥሽ ያለው እሳት ሳቅሽን እያቃጠለው ነው እህቴ። ምን ነው ሌላ ነገር አለ እንዴ?
እኔ እንጃ ጉልስዬ፣ አለ እንዴ?
አያቴና ዛህራ እያለቀሱ ነው።
አክስቴ ምን ተፈጥሮ ነው?
እኔ እንጃ እህቴ። ድንገት በሩን ስከፍተው የጌዲዛ ጋር ትከሻ ላይ ሆና እያለቀሰች ነበር። አሁን ደግሞ ዛህራ እያለቀሰች ነው። እስቲ ሄደሽ እያቸው።
እሺ አንቺ ከሜሌክ ጋር ሁኚ።
እሺ ሆናለሁ። ሂድ።
ምንድን ነው የተፈጠረው? ምንድን ነው የሆነው? ምን ተፈጥሮ ነው?
እህቴ፣ ወንድሜ አኪንን ገደል ላይ ጣለው። ከዛ በኋላ እሱም ወደቀ።
አባቴ ይወድቃል፣ ግን ሁሌም ይነሳል። የእውነት ደህና ነው፣ ይሻለዋል። እናቴ ሁልጊዜም አባትሽ ቢወድቅ ይነሳል ትለኛለች። እባክሽን አታልቅሺ፣ አባቴ ደህና ይሆናል።
የኔ ውድ ልጅ፣ የልጅ ልጅ ትልቅ ልብ አላት። ሁሉን ነገር እያወቅሽ ነው ልብሽ ውስጥ ያስቀመጥሽው የኔ ውድ።
እማዬ፣
የኔ ውድ።
እማዬ፣ አያቴና ዛህራ ስለ አባቴ ሰምተው ነው፣ ግን የእውነት እምልልሻለሁ እኔ አልነገርኳቸውም።
ማን እንደነገራቸው መገመት እችላለሁ። የኔ ውድ ነይ።
ናሬ የኔ ልጅ እባክሽ ልጅሽ ደህና ነው በይኝ። በፈጠረሽ አምላክ ደህና ነው በይኝ።
ወይዘሮ ሀሊሴ እባክሽ ተቀመጪ። ዛህራ አንቺም ተቀመጪ። ለመረጋጋት ሞክሩ። ወይዘሮ ሀሊሴ ሳንጃር ደህና ነው። እውነቱን ለመናገር እዚህ የመጣሁት መልካም ዜና ስላለ ነው። ሳንጃር አሁን እየሸሸ አይደለም፣ ነፃ ሰው ነው። በአሁን ሰዓት ሆስፒታል ነው ያለው። አሉ የተባሉ ዶክተሮች እያዩት ነው ያሉት። የሆስፒታሉ ዋናውን ዶክተሮች ጨምሮ የሚሳተፉበት ቀዶ ሕክምና ሊያደርግ ነው።
ፈጣሪ ባርክሽ ልጄ፣ አመሰግናለሁ።
እና አባቴ ደህና ይሆናል ማለት ነው?
አዎ ይሆናል የኔ ውድ።
ኦ ደስ ይላል።
ፈጣሪ ይመስገን።
ይግቡ።
ዶክተር ቱርጉት፣ ከፈረቃ በኋላ ስለረበሽኩ ይቅርታ፣ ግን ላናግር ፈልጌ ነበር። ሰሃራ እባላለሁ።
የጠቅላላ ቀዶ ሕክምና ባለሙያ ሰሃራ ያልችን፣ አረፍ በይ።
ዶክተር ይገባኛል። እንደዚህ በጥድፊያ እንደዚህ አይነቱን ነገር ማቅረቡ በጣም አሳፍሮኛል።
እሱም ብክደው ውሸት ይሆንብኛል። አንድ ፋካልቲ ውስጥ ያለ ወዳጅ ደውሎልኝ አንቺን በሆስፒታላችን ውስጥ እንድቀጥርሽ ጠበቅ አድርጎ የጠየቀኝ ጊዜ ማለቴ፣ እሺ፣ መጀመሪያ ማስረጃሽን ማየት ያስፈልገናል። የኔ ልጅ በሌላ ሰው በኩል መምጣት አያስፈልግሽም ነበር። ማለቴ በራችን እንዳለፍሽ ወዲያውኑ ሳላንገራገር ቀጥረሽ ነበር።
በጣም አመሰግናለሁ።
ግን ለምንድን ነው ኢስታንቡልን ለቀሽ ወደዚህ የመጣሽው? በጣም ጥሩ የሚባል ሆስፒታል ውስጥ ነበር የምትሰሪው።
ፕሮፌሰር፣ እውነቱን ለመናገር በአጠቃላይ ቀዶ ሕክምና ላይ ብዙም አልነበርኩ። ታውቃለህ፣ ልክ እንዳንተ የነርቭ ሐኪም መሆን ነበር የምፈልገው። ማለትም ፕሮፌሰር ሁሌ ስላንተ ይነግረኝ ስለነበር።
ኢስታንቡል ውስጥ ከኔ የተሻለ ሐኪም የለም? የኔ ልጅ ከአቅም በላይ ሲሆን እነዛን ዶክተሮች ጋብዘን እናውቃለን። እንግዶች አይደሉም።
እሱም አለው። በተለይ ለሕክምና ፈተናው በደንብ መዘጋጀት አለብኝ። ኢስታንቡል ውስጥ ካለው ነገር አንጻር በጣም ከባድ ነው። ወደዚህ ከተዘዋወርኩኝ ለፈተናው በደንብ እዘጋጃለሁ። እና ደግሞ በሙግላ የሕክምና ትምህርት ቤት ለ neurosurgery ትምህርት ክፍል ተማሪ ያለው ቀዶ ጥገና በሚያደርጉበት ጊዜ ተገኝቼ አድናቆቴን ሰጥቻለሁ። እና ፕሮፌሰር ምን ትላለህ? አሁን መጀመር እችላለሁ? ለየት ያለ ቀዶ ጥገና የሚደረግለት የለም? ፕሮፌሰር እባክህ ዓለም ላይ እንደኔ አይነት ጎበዝ ረዳት አታገኝም። ቃል እገባልሃለሁ።
የኔ ልጅ፣ የኔ ውድ፣ የኔ ውድ ልጅ፣ ውዴ፣ ስለፈጠረ አምላክ፣ አምላኬ ሆይ እሱን ስላዳንክልኝ በጣም አመሰግናለሁ። በድጋሚ ልጄን ስላተረፍክልኝ በጣም አመሰግናለሁ። ፈጣሪ ልጄን በማዳን አመሰግናለሁ። የኔ ውድ ተርፈህልኛል። የኔ ውድ ፈጣሪ ይመስገን። ፈጣሪ ከኔ ሕይወት ነጥቆ ላንተ ይስጥ። የኔ ውድ ልጅ፣ የኔ ውድ ልጅ።
እንዴ እማዬ፣ ቀስ በይ፣ ከመሳም ብዛት እንዳታሳምሚኝ እንዴ።
ወይዘሮ ሀሊሲ በዚህ ሁኔታ ላይ ሆኖ ማጉረምረሙን አታስቢው። እንደፈለግሽ አድርገሽ ሳሚው።
አዎ እሺ፣ የኛ አዋቂ።
በጣም አስደንግጠህን ነበር ሳንጃሬፌ።
የኔ ውድ ወንድም፣
የኔ ውድ።
በል ቶሎ ዳንና እንደ ልማድህ ቤተሰባችንን ጠብቅልን እንጂ።
ለተወሰነ ጊዜ ትልቁ ቤት አትሂድ። ከዚህ ስወጣ እናወራለን። እሺ?
ኦ ይሄ ሁሉ ሰው እዚህ ምን ይሰራል? ድግስ አለ እንዴ? እሺ አውቃለሁ፣ ደስ እንደማይላችሁ በደንብ አውቃለሁ፣ ግን ሁላችሁም ብትሄዱ ጥሩ ይመስለኛል። ከአቶ ሳንጃር ጋር ቀጠሮ አለ። ማለት የቀዶ ሕክምና ክፍል።
ናሬ፣ የእውነት ምንም አላስታውስም።
ፈጣሪ ይመስገን። የኔ ውድ፣ በየኔ ልጅ።
ሰላም፣ ሳራ ያልቺን እባላለሁ። የአቶ ሳንጃርን ቀዶ ሕክምና የሚያደርገው ቡድን አባል ነኝ።
ስለተዋወቅኩሽ ደስ ብሎኛል።
እኔም በጣም ደስ ብሎኛል። አቶ ሳንጃር ዝግጁ ነህ?
2 ደቂቃ ብቻ ልትፈቅጅልኝ ትችያለሽ?
እሺ፣ በሩ ጋር ነኝ።
አንድ የተላከ መልእክት አለ።
የምን መልእክት?
ይኸው ማየት ትችላለህ።
የኔ ውድ ልጅ፣
የኔ አባት ይኸውልህ፣ እኔ በጣም በጣም ናፍቀኸኛል። ለማየ አባቴ ሆስፒታል መጥቼ ልየው ብዬ ጠይቂያት ነበር፣ ግን እናቴ ምን አለችኝ? የሚያጋጥምህን ከባድ ነገሮች በሙሉ እንደ ሁሌም እንደምትወጣው ነገረችኝ። አሁን ወደ አንተ ሳይሆን የምመጣው አንተ ወደ እኔ ነው የምትመጣው። ደግሞ ሆስፒታል እንደዛ ሆነ ካየው ታዝኛለሽ ብላ አለችኝ። አንተም እንደዚህ ሆነ ካየኝ ታዝናለህ። ስለዚህ ሁሌም እዚህ ሆኜ እጠብቅሃለሁ አባዬ። መቼም አላዝንም። ሁሌም እጸልይልሃለሁ። ከዛ አንተ ወደ እኔ ትመጣለህ። ቡድን ሁሌም አንድ ይሆናል። በል በቃ በጣም በጣም ነው የምወድህ። ቻው አባዬ፣ እወድሃለሁ በጣም በጣም። ቶሎ ዳንና ናልኝ። በጣም ነው የምወድህ።
የኔ ልጅ ነይልኝ ወደዚህ ነይ ነይ። በጣም በጣም ናፍቀሽኝ ነበር።
እንኳን ደህና መጣሽ።
በጣም አመሰግናለሁ።
አንቺን ማቀፍ በጣም ናፍቆኝ ነበር።
እኔም ግን ሁሉም ያንተ ጥፋት ነው። ያልተቃቀፍነው ስላልተገናኘን እንደሆነ አታውቅም?
እሺ አሁን እጄ ታሽጎ እንዴት ነው የምንተቃቀፈው? የኔ ብልጥ ግን በስልክ አውርተናል አይደል?
አውርተናል። አዎ፣ አሁን ግን ዝም እንበልና እንተቃቀፍ።
ነይልኝ ወደዚህ።
የኔ ሜሌክ አየሽ፣ እሷ ሳሃራ ትባላለች። የአባትሽ ዶክተር ረዳት ናት።
ታዲያስ መሊክ?
ሰላም፣ አንቺ ነሽ አባቴን ያዳንሽው?
አይ የእኔ ፕሮፌሰር ነው ያዳነው። ግን የኔ ቆንጆ አልፎ አልፎ አባትሽን አየዋለሁ። ሕክምናውን እዚሁ እንቀጥላለን።
ስለዚህ ዳግመኛ እንለያይም ማለት ነው።
በፍጹም አንለያየም እንዴ? አንለያይም የኔ ውድ። ነይ ወደዚህ ነይ። በጣም ናፍቀሽኝ ነበር። በጣም ናፍቀሽኛል። በጣም ናፍቀሽኛል።
በሉ በሉ፣ ከዚህ በኋላ ለመተቃቀፍ ብዙ ጊዜ ይኖራችኋል። በሉ።
ወደ ቤትህ እንኳን ደህና መጣ ልጄ።
አመሰግናለሁ እማዬ።
እንኳን ደህና መጣህ ወንድሜ።
አመሰግናለሁ የኔ ውድ፣
የኔ ወንድም።
የኔ ውድ።
እንኳን ደህና መጣህ ወንድሜ። እባክህ ግባ።
አመሰግናለሁ ጉልሴ። በሉ እንግባ። ተመስገን። እዚህ ክፍል ውስጥ አልቆይም። ወደ ኤልቫን የድሮ ክፍል ውሰዱኝ።
እስማማለሁ። እዚህ ክፍል መቆየት የለብህም። ግን ደግሞ አንተ የአያትህ ክፍል ሆነ ማገገም ያለብህ አይመስልህም? በል።
እማዬ ከጎኔ የሆነሽም እንደዚህ ነው የምታለቅሽው? ተይ እንጂ። በሉ አሁን ዶክተሯ ምርመራ እንድታደርግልን ፍቀዱልን። የሚጠብቃት ስራ ይኖራት ይሆናል።
አይ ችግር የለውም፣ እናት ናት፣ እረዳታለሁ። ምንም አታስቢ አክስቴ። ቶሎ ቶሎ ብዬ ጨርሰዋለሁ፣ ቃሌ ነው።
አመሰግናለሁ የኔ ልጅ፣ በጣም ነው የማመሰግነው ዶክተር። በሉ ሴቶች እንግዲያው እንውጣ። ሜሊክ አንቺም ነይ እንውጣ።
የኔ መላክ ልክ እንደጨረሱ ትመለሻለሽ። ነይ።
እሺ።
ኦ ኦ
እሺ፣ ዛሬ ደግሞ እስቲ እነዚህ መሳሪያዎች ምን እንደሚነግሩን እናያለን። እስካሁን ታውቋለህ። ምንም የማይሰማ ከሆነ 0፣ ከተሰማ ደግሞ 10 ይሆናል። አሁን
0።
አሁንስ?
ዜሮ።
እሺ፣ አሁንስ?
ዜሮ። እውነት በጣም ነው የሰለቸኝ። ይኸውልሽ ዶክተር፣ ላለፉት 40 ቀናት ምንም ለውጥ የለም። ምንም አይነት ስሜት አይሰማኝም። ቀዶ ሕክምናው ምንም የቀየረው ነገር የለም። ስለፈጠረሽ አምላክ የሆነ ነገር በይኝ። ትንፋሼን እንዲይዙ አታርጊ።
አቶ ሳንጃር፣ ነርቮቹ ወደ ቦታቸው ለመመለስ ረጅም ጊዜ ይፈልጋል።
እሱን ለ40 ቀንም ሰምቼዋለሁ። ሌላ አለ?
ስማኝ ሳንጃር፣ ይህንን ለ400 ጊዜ ልትሰማው ትችላለህ። ይሄ ረጅም ሂደት እንደሆነ ታውቃለህ። ነርቭ ለማገገም ረጅም ጊዜ ይፈጅበታል።
ይህንንም ለ40 ጊዜ ሰምቼዋለሁ።
ድጋሚ ምንም የለም።
እንደዚህ አትይኝ። በይ ተናገሪ፣ ተናገሪ፣ አውጪው። ሳንጃር አኪንን ወደዛ ገደል ይዞት የሄደው በአንቺ ምክንያት ነው በይኝ። አንቺ የዛን ጊዜ አኪንን ባትፈቺው ኖሮ ሳንጃር አንቺን ሊያድን የሚነሳበት ምክንያት አይኖረውም። ልጄ ከገደል ላይ የወደቀው በአንቺ ምክንያት ነው በይኝ። እንዲሁም ልጄ በአንቺ ምክንያት አልጋ ላይ ሊቀር ነው በይኝ። በያ ወይዘሮ ሀሊሴ፣ ለ40 ቀናቶች ያህል ዝም ብለሽ ነበር። እሱን ነገር በደንብ አስተውያለሁ። አሁን ነፃ ሆነሽ አውሪ።
ልቤ ውስጥ ያለውን ነገር ከምር መስማት ትፈልጊያለሽ?
አዎ እፈልጋለሁ።
አንዱ ስሜቴ ልጅሽን በሕይወት እንዲተርፍ አድርጋልሻለች ይለኛል። በፊት ላይ ለልጅሽ ስትል ከገደል ላይ ራሷን ጥላለች ይለኛል። ግን አንቺ በእሷ ላይ የምታደርጊው ነገር ትክክል ስላልሆነ ይቅርታ ጠይቀሻት ይቅር ትበልሽና በእሷ ላይ ያለሽን ቅሬታ አቁሚ ይለኛል። ሌላኛው የእናትነት ልቤ የሚለኝ ወንድ ልጅ የወለድሽው በዚህ ሴት ልጅ ምክንያት ተሰባብሮ እንዲወድቅ አይደለም ይለኛል። አውቃለሁ ለሳንጃር ስትይ ሕይወትሽን አሳልፈሽ ሰጥተሻል። ግን ደግሞ ሳንጃር አንዲት ዘለላ እንባ የሚያወጣ ከሆነ ልቤ ውስጥ ወደ ድንጋይነት ይቀየራል። እሱን እወቂ። ማለቴ ሌላው ነገር ደግሞ ናሬ፣ የእናትነት ልቤ በአንቺ በጣም ተናዷል።
ቆይ እኔ በራሴ ያልተናደድኩ ይመስልሻል እንዴ? ስሚኝ፣ እኔም በራሴ በጣም ተናድጃለሁ ወይዘሮ ሀሊሴ። አኪንን ገደሉ ጫፍ ላይ በመፍታቴ ምን ያህል በራሴ እንደተናደድኩኝ ልነግርሽ አልችልም። ገባሽ? ራሴን በጣም ጠልቼዋለሁ፣ ግን በአንቺም ልጅ በጣም ተናድጃለሁ። ልንገርሽ፣ ያንቺን ልጅ በጣም ወደዋለሁ፣ ግን ተናድጄበታለሁ። አኪንን ለፖሊስ አሳልፎ እንደ መስጠት ወደዛ ይዞት ባይሄድ ኖሮ፣ ለእኛ ብሎ ነብሰ ገዳይ ባይሆን ኖሮ። ለማንኛውም እንደ እድል ሆኖ ነብሰ ገዳይ አልሆነም። ከገደል ላይ ወድቋል። አኪንም አምልጧል። አዎ አሁን አልጋ ላይ ቀርቶ ሊሆን ይችላል፣ ግን ቢያንስ ነብሰ ገዳይ አይደለም።
ዶክተር ቱርጉትን አማክሩት። ፊዚዮቴራፒ በጣም ጠቃሚ ሊሆን ይችላል። ማለቴ በእግሩ እንዲራመድ ይረዳዋል። ትንሽም ተስፋ ሊኖር ይችላል።
ቆይ ዶክተሯን አንጠብቅም እንዴ?
ምን አለ ታንቃ ብትሞት።
ዛሬ ሳንጃርን ወደ ቤት አስገብተውታል። ያው ትንሽ ላረፍድ እችላለሁ ብላለች።
የኔ ውድ አማች የማይሆን ነገር ውስጥ ገባ። አበባ ይዤ ሄጄ ብጠይቀው ይሻላል እንዴ እህቴ? ምን ይመስልሻል?
ምናልባት በአሁኑ ሜንክቼ ልጇ ወርዶባታል ልታታልላችሁ ነው ብለህ ልትነግራቸው ትችላለህ። የወይራ ስራውን ዕዳ ለማሰረዝ ይረዳ ይሆናል።
እንዴት ጥሩ ሀሳብ ነው ባክሽ። አንቺ ልጅ እስከነ ጭራሹ አስቤው አላውቅም። በዛ ላይ ደግሞ የአንቺ ካሳ ገንዘብ ያን ያህል ጥቅም የለውም።
ንገረኝ እስኪ ያንተን የቁማር ዕዳ ለመክፈል ምን ነው በቂ አይደለም እንዴ?
ዝም በይ፣ ዶክተሯ መጥታለች። እሷ እዚህ እያለች
ደህና አመሻችሁ።
ደህና መሸሽ። እንዴት ነሽ?
ደህና ነኝ፣ ግን በጣም ደክሞኛል። መልካም ማዕድ ይሆንላችሁ።
ሳንጃር እንዴት ነው? ደህና ነው?
ሳንጃር እንዴት ሊሆን ይችላል? አይንቀሳቀስም። በጣም ታሟል። በሚገፋ ወንበር ላይ ሆኖ እያጉረመረመ ነው። ምንም መደረግ አይችልም።
ዛሬ ወደ ትልቁ ቤት ሄደሽ ነበር እና ስለ እኔ ምንም ያሉት ነገር የለም?
አዎ፣ ከጀርባሽ ሆነው እያወሩ ነበር እና ደግሞ በክፍልሽ በኩል ሲያልፉ ሳንጃር እንደ እብድ ነው ያደረገው እና እኔ እዚህ ክፍል ውስጥ አልቀመጥም አለ። ተው በቃ ልተኛ ነው አሁን። ደህና ደሩ።
አንዴ ይቅርታ ዶክተር፣ አንዴ ልታወሪ ትችያለሽ?
አወራሻለሁ።
ለ14 ቀናቶች ደጋግሜ እያሰብኩ ነበር እና መፍትሄ አላገኘሁም። ገና የ7 ወር እርጉዝ እያለሁ ልጁን የምወልድበት ምክንያት ላገኝ አልቻልኩም። እና ሌላ መፍትሄ ልታመጡልኝ አትችሉም?
የእኔ ውድ ጄላን፣ የእኔ ቆንጆ፣ አንቺ በጣም ጥሩ እናት ነሽ። ግን 7 ወር ሆነ 9 ወር ልዩነቱ ምንድን ነው? አየሽ፣ ልጅሽን በጊዜው ትይዣዋለሽ።
አይ እኔ አይደለሁም የሚይዘው፣ ሜኒክጂ ናት የምትይዘው። ምናልባት እንደዚህ አይነት እድል ላትፈልግ ትችላለች። ታውቂያለሽ፣ ሳንጃር ኤፌ ልጁን ወስደዋለሁ ብሏል። 7 ወር ገና በጣም ትንሽ ነው የሚሆነው።
ይኸውልሽ እንዳለው ሳንጃር እሱ መውሰድ ከቻለ አንቺን ሞግዚት አድርገን እንልክሻለን። ወይ እንደዛ ካልሆነ ደግሞ እዚሁ ከአንቺ ጋር ይሆናል። በሁለቱም መንገድ ሁለታችሁም ደህንነታችሁ ይጠበቃል። እሺ። ቆይ ደግሞ በ9 ወሩ ተወልዶ ጭፈራ ቤት ቢያድግ ይሻላል? ጄላን ንገሪኝ እስኪ የኔ ውድ።
አዎ ትክክል ነሽ። በፍጹም እንደዛ አይነት አስተዳደግ አይሆንም። ግን እኮ 7 ወር በጣም ቀረበብኝ። ደግሞ ከተለያየን።
ጄላን፣ ምናልባት አንቺ የማትፈልጊ ከሆነ እናትየዋን ከልጇ ማንም ሊለያት አይችልም። ማንም ሰው፣ ሞት ብቻ ነው የሚለያት።
የደወሉላቸው ደንበኛ ስልክ ከአገልግሎት መስጫ ውጭ ናቸው። መልእክቶን ከዚህ ድምጽ በኋላ ያስቀምጡ።
አኪን እባክህን ስማኝ፣ በህይወት ካለህ የሆነ ነገር በለኝ ወንድሜ። ስማኝ፣ ዛሬ ናሬና ወይዘሮ ሀሊሴ የሆነ ነገር ሲያወሩ ሰምቻቸው ነበር። ምን እንደነበር ግን እርግጠኛ አይደለሁም። ልክ እኔ ስደርስ ርዕሱን ቀየሩት። ቆይ ግን የእውነት ጠፍተህ ነው ወይስ ሳንጃር ገደል ውስጥ ጥሎ? አኪን ሞተሃል ወይስ በህይወት አለህ? አህ እዚህ ልቆይ ወይስ አልቆይ? ወደ መጣሁበት ልሂድ ወይስ አልሂድ? ንገረኝ እስኪ ሳንጃር ተብዬውን ልግደለው ወይስ አልግደለው? ይኸውልህ እዚህ 1 ወር ከ15 ቀን ተቀምጫለሁ። ላብድ ነው። ተግባባን? እባክህ ወንድሜ፣ እባክህ መልስ ስጠኝ። የእውነት በጣም ተጨንቄያለሁ ወንድሜ። አትሂጂ፣ ከእኔ እስክትሰሚ ድረስ ጠብቂ። ቆይ አንተ ማን ነህ? አኪን ነው ወይስ ሌላ ሰው?
አቶ ጉቨን መጥቷል ጌታዬ።
አስገባው።
ጎሽ አቶ ጉቨን እንኳን ደህና መጣ።
ይህን በማየቴ በጣም ደስ ብሎኛል። እና ታዲያ መቼ ነው ስራ የምትጀምረው?
እመጣለሁ። ምንም የሚያስቸኩል ነገር የለም። ና አረፍ በል እስኪ።
እንዴት ነህ? ለምንድን ነው ታዲያ የጋበዝከኝ?
እስካሁን ድረስ የአኪንን ሬሳ አላገኙትም።
ይህንን ሁሉም ሰው ያውቃል እንዴ?
እኔ ግን ሁሉም ሰው የሚያውቀውን ነገር ደግሞ አላምንም። ሁሉም ሰው የሚያውቀው ነገር ይኸውልህ፣ ሳንጃር የወደቀው ናሪንን ሲያድን እንደሆነና አኪን ደግሞ እንዳመለጠ ነው የሚያውቀው።
እውነት ብለሃል።
ግን እኔ እንደሚመስለኝ አንተ ልጅ አኪንን ቀብረዋለች። ለሳንጃር ለመከላከል ስትል ምንም ታደርጋለች።
ምንድን ነው ከፖሊስ ጋር የተባበርክ ነው እንዴ ያለው? እኔን እየሰለልክኝ መሆኑ ነው?
አይ እየሰለልኩ ነው፣ ግን በዚህ ርዕሰ ጉዳይ አይደለም። ስታስበው ግን አንተ ይህን ያህል ልጅ ሳንጃርን የምታፈቅረው ይመስልሃል እንዴ? ለሳንጃር ለመከላከል ብላ በ100 ሚሊዮን ዶላር የሚቆጠር ውርስን የምትተው ይመስልሃል? ንገረኝ እስቲ።
ቆይ ናሬ መውረሷን እንዴት አውቀ ነው ግን? አልገባኝም።
ስማኝ አቶ ጉቨን፣ ሳንጃር እኔ ላይ ከተኮሰና አኪንን ገሎ ከጣለው አንድ ወር አልፎታል። ስለዚህ በዚህ ቀናት ስለ ውርስ የምናስብበት ብዙ ጊዜ ነበረ። በደንብ አድርጌ መርምሬዋለሁ። እሺ።
አሁን እሺ፣ ምንድን ነው የምናደርገው? ደግሞ ስለ ውርሱ ልናወራ ነው እንዴ?
አይ ታሪኩ የሚያጓጓው እዚህ ጋር ነው። ስለዚህ ጌዲዝ የሆነ ነገር ለማድረግ እድሉን አግኝቷል። የዛህራን ልምድ አለመኖሩን በመጠቀም እኔ ላይ ያደረጉትን ተመሳሳይ ነገር ድርጅቱ ላይ ሊያደርጉ እየተዘጋጁ ነው ያሉት። በአሁን ሰዓት ድርጅቱን በዕዳ ወጥረውታል።
እና
እናማ እኔ ከጌዲዝ ጋር ጥሩ አይደለሁም። እያደረገ ያለው ነገር ልቆጣጠር አልችልም። ቅረበውና ምን እያደረገ እንደሆነ ድረስበት።
እንዴት ነው የምቀርበው? ሰውየው ታውቃለህ፣ ቤቱ እንድገባ አይፈቅድልኝም።
አቶ ጉቨን፣ ቆይ ጌዲዝ ባሏ የሞተባት እናት አለው አይደል? ምናልባት እንክብካቤ ያስፈልጋት ይሆናል። ጥሩ ምክንያት።
ነይ የኔ ልጅ፣ ጥየቃ አጠር አጠር ማለት አለበት። ተነሽ እንሂድ።
ቆንጆ ጊዜ እያሳለፍን ነበር እኮ።
ድጋሜ እንመለሳለን የኔ ውድ። ይልቁን ለሳንጃር ፈጣሪ ይማርህ ብለዋል በይልን።
እሺ እሺ።
ኤልቫን፣ በድጋሚ ፈጣሪ እጅሽን ይባርከው። ኬክሽ በጣም ይጣፍጥ ነበር።
ለረዥም ጊዜ እንደዚህ ነበረች። እስካሁን ከአንደበቷ ምንም ቃል አልወጣም። ፈጣሪ ይመስገን ሳንጃር ወደ ቤቱ ተመልሷል። ስለዚህ አሁን የኔ ጉዳይ ይሆናል። ኤልቫን፣ ምን ይመስልሻል ልጄ? ይሄንን ነገር እኔ ላስተካክለው?
አንቺ እንደፈለግሽ እማዬ።
አይተሻታል?
እውነት ይሄ በጣም የሚያሳፍር ነገር ነው። ሁሉም ወንድ የተረገመ።
ኤልቫን፣ ኤልቫን፣